ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የታሊባን የጸጥታ ኃይል ቂም አላሳደጉም ያላቸውን 281 አባላቱን ከሥራ አገደ። የሥነ ምግባር ፖሊስ የተባለው የጸጥታ አካል ከሃይማኖታዊ ሥነ ምግባር ጥሰት ጋር በተያያዘ 13,000 አፍጋናውያንን አስሯል። ታሊባን አፍጋኒስታንን ማስተዳደር ከጀመረበት ጊዜ አንስቶ በሰብአዊ መብት ጥሰት ይወቀሳል። የአፍጋኒስታን የሥነ ምግባር ፖሊስ ቂም አላሳደጉም ያላቸውን 281 የጸጥታ አባላቱን ከሰራዊቱ ማገዱን አስታወቀ። አልቃይዳን ለማጥፋት በሚል አሜሪካ ለ2 አስርተ ዓመታት ጦርነት ካካሄደችባት አፍጋኒስታን በ2021 መውጣቷን ተከትሎ ሥልጣን የተቆጣጠረው ታሊባን የሼሪያ ሕጎችን ተግባራዊ በማድረግ እያስተዳደረ ይገኛል። በዚህም የሥነ ምግባር ፖሊስ በሚል ባዋቀረው የፖሊስ ኃይል ሃይማኖታዊ እና ባህላዊ ሕጎችን የጣሱ ናቸው ባላቸው ተግባራት ላይ እርምጃ እየወሰደ ይገኛል። የምዕራባውያንን አልባሳትና የፀጉር ፋሽን መከተልን በሕግ የከለከለው ታሊባን ወንዶች ከእስላማዊ ሕግ በሚያዘው መመሪያ መሠረት ጺማቸውን ማሳደግ አለባቸው ብሏል። ወንዶች ጺማቸውን ሙሉ ለሙሉ መቆረጥ ክልክል በሆነባት አፍጋኒስታን ይህን ሲያደርጉ የነበሩ 20 የወንድ ፀጉር ቤቶችን መዝጋቱና ባለሙያዎቹንም ማሰሩ ተመላክቷል። የሥነ ምግባር ፖሊስ ኃይሉ በዛሬው ዕለት ይፋ ባደረገው መረጃ ከሥነ ምግባር ጥሰት ጋር በተገናኘ ባለፈው ዓመት 13,000 ዜጎችን ማሰሩን ያስታወቀ ሲሆን፣ ሃይማኖታዊ ሕጎችን ለማስፈጸም ያለንን ቁርጠኝነት ለማሳየት የጸጥታ አባላቶቻችንን ከሥራ በማሰናበት አሳይተናል ብሏል። ከዚህ ባለፈም ከ21 ሺህ በላይ የሙዚቃ መሳሪያዎች ማውደሙን፣ ከባህል ያፈነገጡ ፊልሞችን የሚያሰራጩ የንግድ ሱቆችን ማሸጉን እና ባለቤቶቹንም በቁጥጥር ስር መዋሉን ይፋ አድርጓል። ታሊባን አፍጋኒስታንን ማስተዳደር ከጀመረበት ጊዜ አንስቶ በተባበሩት መንግስታት ድርጅት እና በተለያዩ የሰብአዊ መብት ተሟጋች ድርጅቶች በሰብአዊ መብት ጥሰት ይወቀሳል። አስተዳደሩ በተለይ ሴቶች ትምህርት እንዳይማሩ፣ መንግስታዊ ባልሆኑ ድርጅቶች እንዳይቀጠሩ እና የራሳቸው የንግድ ሱቆች እንዳይኖራቸው መከልከሉ የበርካታ አፍጋናውያን ሴቶችን ኑሮ እንዳከበደ ሮይተርስ ዘግቧል። በተጨማሪም ሙዚቃ መስማት፣ የፍቅረኞችን ቀን ማክበር፣ የትኛውንም አይነት እንስሳት እና የሰዎችን ምስል በቤት ውስጥ መለጠፍ የተከለከለ ተግባር ነው በሚል ደንግጓል። ተመድ ከነሐሴ 2021 እስከ መጋቢት 2024 አሰባሰብኩት ባለው መረጃ የሥነ ምግባር ፖሊስ በመባል የሚታወቁት የጸጥታ አካላት ሕጉን ለማስፈጸም በ1033 አጋጣሚዎች ላይ ያልተገባ የኃይል እርምጃና ሰብአዊ መብቶችን መጣሳቸውን ማረጋገጡን በቅርቡ ባወጣው ሪፖርት መጠቆሙ የሚታወስ ነው። ፖሊሶቹ ሕጉን ከሚያስፈጽሙባቸው መንገዶች መካከል የአደባባይ ግርፊያ፣ ድብደባ፣ እስር እና ዛቻ እንደሚገኙበት ነው የጠቀሰው። የሴቶች የውበት ሳሎኖችን በመላው ሀገሪቱ እንዲዘጉ ያደረገው ታሊባን ሴቶች በስፖርት ማዘውተሪያዎች እንዲሁም በሕዝብ መናፈሻዎች እንዳይገኙ፣ የሚለብሷቸውን አልባሳት እና የሚንቀሳቀሱባቸውን ስፍራዎች መገደቡ ተሰምቷል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።